ሰላም ጤና ይስጥልኝ የተከበራችሁ የሀሁ ኢንተርቴይንመንት ተከታታዮች፣ ዛሬም እንደተለመደው አንድ ጽሁፍ ይዘንላችሁ ወደ እናንተ መጥተናል። የጽሁፉም ርዕስ ደስተኛ ሰው ማን ነው ይላል። እስከ ጽሁፉ መጨረሻ ድረስ ከኛ ጋር እንድትሆኑ ግብዣችን ነው። የቻናላችን ቤተሰብ ስለሆናችሁ ከልብ እናመሰግናለን። የቻናላችን ቤተሰብ ካልሆኑ subscribe የሚለውን ይጫኑ። እንዲሁም ጎን ላይ ያለችውን የደውል ምልክት በመንካት ሁሌ አዲስ ጽሁፎችን፣ መረጃዎችን፣ ዜናዎችን ስን post መጀመሪያ ወደ እናንተ ይደርሳል ማለት ነው። መጠየቅ የማይሰለቸው አእምሮ ሁሌም መልሶ መላልሶ ከሚጠይቃቸው ጥያቄዎች ውስጥ አንደኛው ደስተኛ መሆን ምን ማለት ነው የሚለው ዋነኛ ነው። አንድ ማን እንደተናገረው የማላስታውሰው አባባል ትዝ አለኝ፣ ይኸውም አሰፈርኩት። በልጅነቴ ፈተና ስፈተን ምን መሆን ትፈልጋለህ ተብዬ ስጠየቅ ደስተኛ መሆን የሚል መልስ ሰጠሁ። ፈተናው የሚያርመው አስተማሪ ጥያቄው አልገባህም ብሎ ተቆጣኝ። እኔ የማውቀው ግን አስተማሪው ስለ ሕይወት እንዳልገባው ነው ይላል። ደስተኛ መሆን የማይመኝ ሰው ይኖራል? በፍጹም። ታዲያ ለምን አብዛኞቻችን ደስተኛ መሆን ያቅተናል? ለምንስ ደስተኛ ለመሆናችን ከማንም ይልቅ ከራሳችን ለመሸሽ እንሞክራለን? በድብልቅልቁ ውስጥ እየተሽለከለክን ሕሊናችንን እንዳይጠይቀን አእምሯችንን በምኑም በምኑም ጠምደን እስከ መቼ እንዘልቃለን? ደስተኛ መሆን ከበሮ በሰው ልጅ ሲያዩት ያምር፣ ሲይዙት ያደናግር ይሉት አይነት ነገር ለምን ሆነብን? መጽሐፍቱ፣ ሃይማኖቱ፣ ሳይንሱ፣ ፍልስፍና ሁሉ ደስተኛ የመሆንን ቀመር እጅግ አቅለው እያሳዩን ስለምን በተግባር ስንሞክረው ከበደን? ታላቁ ፈላስፋ ሶቅራጠስ ብዙዎቻችን ደስተኛ ለመሆን የከበደንን ምክንያት አስቀምጦልናል አልፏል። ሶቅራጠስ የደስተኛን ሚስጥር እንዲህ ገልጸዋል። ደስተኛ ለመሆን ቁልፉ አትኩሮታችንን ከስጋችን ላይ አንስተው ወደ ነፍሳችን ማድረጉ ነው ይላል። ደስታን ከአእምሮ ውጭ የሚፈልጋት ሰው በፍጹም ሊያገኛት አይችልም። ለዚህ ደግሞ ብዙ ማስረጃዎች አሉ። ሀብት ሳይኖራቸው ጤንነት እየጎደላቸው ደስተኛ የሚሆኑ ሰዎች አይታችሁ አታውቁም? ውጫዊ ገጽታቸው ሳያምር ዓለማዊ ፍላጎታቸው ሳይሟላ ደስተኛ የሆኑ ሰዎች አይታችሁ አታውቁም? ቤታቸው ባዶ ሆኖ ዘመድ ጓደኛ እንደ ልብ ሳይኖራቸው ደስተኛ የሆኑ ሰዎች አይታችሁ አታውቁም? ይህን ስናይ ደስታ በፍጹም በቁሳዊና አካላዊ ነገሮች ጋር ግንኙነት እንደሌላት እናያለን። የሰው ልጅ ሁሉ ነገር ቢኖረው አእምሮ ግን ደስታን ከተራበ ምን ዋጋ አለው? ለምን ተፈጥሮ ያደለችንን የደስታችንን ጸጋ በገዛ ፈቃዳችንን ሳንጠቀም ሕይወታችን ያልፋል? ለማመን ትንሽ ቢከብድም እንኳን እውነቱ ግን ይሄ ነው። በማንኛውም አይነት የህይወት አጋጣሚ ውስጥ ብንሆንም እንኳን ደስተኛ መሆን እንችላለን። እንዴት? እስቲ አስቡት፣ የጎደለንን ነገር ቢኖር እንኳን ያለን እንደሚበዛ ካሰብን፣ ለሌሎች ሰዎች መልካም ነገር ማድረግን ካለመድን፣ ተስፋ ከልባችን ካልጠፋ፣ ትላንትን ከዛሬ ዛሬን ከነገ መለየት ከቻልን፣ በጠዋት ከምትፈካው ጀንበር ጋር አብረን ከሳቅን፣ ማታ ከምትወጣው ጨረቃ ጋር አብረን ከደመቅን፣ ከተፈጥሮ ሞት ጋር አብረን ከዘፈንን፣ ከሁሉም በላይ ደስታን በሰው ምንጭ ሳይሆን በራሳችን የህይወት ምንጭ ለመቅዳት ከሞከርን እንዴት ደስተኛ አንሆንም? ደስተኛ ሰዎች ወደ የትኛውም አቅጣጫ ይመለከታሉ። የትም ቦታ ይሁን ምንም ይሁን አብዛኛው ሰው አይመለከተውም። ውበት የማይመለከተውን ውበት የማየት ክህሎት አላቸው። አብዛኛው ሰው ፍልሚያችን በሚያይበት ቦታ መልካም አጋጣሚዎች ያያሉ። አብዛኛው ሰው እጥረት በሚያይበት ቦታ ትርፍ ነገር ያያሉ። ለዚህ ሁሉ ነገርም ምስጋና ያቀርባሉ። ይህንን ይመስል ነበር ጽሁፉ። አብራችን ስለነበራችሁ ከልብ እናመሰግናለን። በቀጣይ የተለያዩ እንደዚህ አይነት ጽሁፎችን ወደ እናንተ የምናቀርብ ይሆናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም።